ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ በሌላ tutorial ተመልሻለሁኝ። በዛሬው ክፍል በ Python tutorial ኣችን ስለ Python set፣ ስለ set እናወራለን ባለፈው ማለት ነው። ባለፈው እንግዲህ ስለ tuple፣ ስለ list እና ስለ string በባለፈው tutorial ኦች አይተን ነበር። ዛሬ ደግሞ ስለ set እናወራለን ማለት ነው በክፍል 9። በዚህ tutorial እንግዲህ እንደምታዩት እዚህ ጋር ያሉ ነገሮችን ማነው cover እናደርጋለን ማለት ነው። Definition ኑ እናያለን። Set ን access ማድረግ እንችላለን ወይስ አንችልም የሚለውንም እናያለን። እንዴት ነው አንድ set ላይ አንድ item add ማድረግ የምንችለው? Item ከ set ላይ ሪሙቭ ማድረግ እንዴት ነው የምንችለው? ሁለት set ኦችን እንዴት join ማድረግ ወይም merge ማድረግ እንችላለን? በመጨረሻም ደግሞ loop ማድረግ እንዴት እንደምንችል አሳያችኋለሁ ማለት ነው። ስለዚህ እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሌን subscribe በማድረግ፣ በዚሁም የደወል ምልክቱን በመጫን በዚህ ቻናል የሚለቀቁ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶችን ማግኘት ትችላላችሁ ማለት ነው። So ጊዜ ሳናጠፋ ወደ ዛሬው tutorial ኣችን እንለፍ። Okay፣ እንግዲህ መግቢያ ላይ እንደነገርኳችሁ ስለ Python set ነው የምናወራው ማለት ነው። ከ definition ኑ ስንነሳ sets የምንለው sets are used to store multiple items in single variable። Set የምንለው እንግዲህ የተለያዩ multiple የሆኑ item ኦችን በአንድ single variable store ለማድረግ ወይም ደግሞ ለማስቀመጥ የሚጠቅመን የ Python data type ነው ማለት ነው። ስለዚህ set ን እንግዲህ ከ list ከ tuple የሚለየው ያው list፣ tuple እና set relation አላቸው፣ but ሁሌም እንደምነግራችሁ በመካከላቸው ከፍተኛ የሆነ difference እንዳለ ነግሬያችኋለሁ። So set ከሌሎች የሚለይበት እንግዲህ unordered ነው። Order የለውም። ያ ማለት ምን ማለት ነው? Index የለውም። ልክ እንደ array አይደለም፣ index የለውም። ስለዚህ እያንዳንዱን item access ማድረግ አንችልም ordered ካልሆነ ማለት ነው። ሌላው unchangeable ነው። Unchangeable ማለት አንዴ set create ከተደረገ በውስጡ ያሉ item ኦችን change ማድረግ ወይም edit ማድረግ አንችልም ማለት ነው። በት ዊ ካን አድ ኤንድ ሪሙቭ፣ አድ ማድረግ እና ሪሙቭ ማድረግ እንችላለን። ነገር ግን ያለውን መቀየር አንችልም ማለት ነው። ሌላው እስካሁን ካየናቸው ከ list እና ከ tuple ልዩ የሚያደርገው ዋናው ምንድን ነው? Do not allow duplicates። Set ላይ duplication ወይም repetition of item አይፈቀድም ማለት ነው። ስለዚህ አንድ item አንድ ጊዜ ብቻ ነው exist ሊያደርግ የሚችለው እንጂ በድጋሚ ያንን item እዛ set ላይ እንመዝግብ ብንል ወይም እንጨምር ብንል ignore ነው የሚያደርገው። አንድ ጊዜ ብቻ ነው እንዲካተት የሚያደርገው ማለት ነው። ስለዚህ set items are unordered, unchangeable and do not allow duplicates የሚለውን ትይዙልኛላችሁ ማለት ነው ከሌላው ጋር የሚለየውን። So እንግዲህ በዚህ tutorial how to access an item of set የምንችል ከሆነ ማለት ነው፣ የምንችል ከሆነ practically ያሳያችኋለሁ። የምንችል ከሆነ access እንዴት እናደርግ እንችላለን የሚለውን እናያለን። Item እንዴት add ማድረግ እንችላለን አንድ set ላይ፣ ቀድሞ የነበረን item እንዴት ሪሙቭ ማድረግ ወይም ማስወገድ እንችላለን፣ ሁለትና ከዛ በላይ የሆኑ set ኦችንስ እንዴት join ማድረግ ወይም merge ማድረግ እንችላለን የሚለውን እናያለን። ሌላው በአንድ set ውስጥ loop ማድረግ እንዴት እንደምንችል for loop በመጠቀም እሱንም አሳያችኋለሁ ማለት ነው። ስለዚህ በቀጥታ editor ኣችንን እንክፈትና practically ደግሞ ብናየው የተሻለ ስለሚሆን ወደዛው እንለፍ። Okay፣ እዚህ ጋር እንደምታዩት እንግዲህ ስለ Python set ልናያቸው የምንችላቸውን ያሰብኳቸውን ነገሮች እዚህ ጋር አስተካክያለሁ። ስለዚህ የመጀመሪያው access ነው። ቅድም theory ላይ እንደነገርኳችሁ set items are unordered ብለናል። Ordered ካልሆኑ access ማድረግ አንችልም። That means እያንዳንዱን item retrieve ማድረግ አንችልም ማለት ነው። But we can loop through it or through any sets፣ በእያንዳንዱ set ውስጥ loop ማድረግ እንችላለን። እያንዳንዱን item ግን individually access ማድረግ አንችልም የሚለውን ትይዛላችሁ። So ይህንን ለማሳየት አንድ set create ላድርግ። Web development programming ኦችን ልጠቀም እና web የሚል variable name ልጠቀም። ስለዚህ set create ስናደርግ የራሱ ምልክት አለው። Curly brace እንጠቀማለን ማለት ነው። ስለዚህ HTML የ website development language ኦችን ወይም ደግሞ scripting language ኦችን ልጠቀም። HTML፣ CSS or cascading style sheet እና PHP። ሶስት item ኦችን መዝግቤያለሁ ይበቃኛል። ስለዚህ access ማድረግ አንችልም ብያችኋለሁ። Access ማድረግ አለመቻላችን practically እዚህ ጋር ላሳያችሁ። ለምሳሌ print፣ እነዚህ HTML፣ CSS እና PHP ዝም ብለው store ይሆናሉ እንጂ በ set የራሳቸው የሆነ ኮድ ወይም index የላቸውም ማለት ነው። Order የላቸውም። ስለዚህ print variable ኣችን web ነው። ምንም አይነት index ከሌለው access ማድረግ አንችልም ብያችኋለሁ። ግን እስኪ index እንዳለው አድርገን እናስብና index 1 ላይ ያለውን access ለማድረግ ልሞክር። Index 1 ማለት index ቢኖረው CSS ነው የሚሆነው ማለት ነው። ስለዚህ print ላድርገው። ይሄው እንደምታዩት error ነው generate የሚያደርግልን ማለት ነው። ምክንያቱም items of sets are unordered, so they haven't their own index፣ የራሳቸው የሆነ ምን የላቸውም፣ index የላቸውም ማለት ነው። ስለዚህ individually access ማድረግ አንችልም፣ but we can loop through them፣ ምን loop ማድረግ እንችላለን። ስለዚህ for loop እንጠቀምና for I in variable ማን ነው? Web, so print i ብለው i iterate እያደረገ ሁሉንም value ዎች ምን ያደርግልኛል ማለት ነው፣ display ያደርግልኛል ማለት ነው። እንደምታዩት CSS፣ PHP እና HTML የሚለውን result እናገኛለን ማለት ነው። ስለዚህ access ማድረግ አንችልም፣ ነገር ግን loop ማድረግ እንችላለን። Looping ንም በዚሁ ማየት ቻልን ማለት ነው። ሌላው how to add an item in the set የሚለውን ነው የምናየው። ስለዚህ add የሚል function እንጠቀማለን። Variable ኡን ከተጠቀምን በኋላ web dot add፣ add ካልን በኋላ bracket እንጠቀማለን። Bracket ኣችን ውስጥ ተጨማሪ መመዝገብ ያለብንን item እንመዘግባለን ማለት ነው። ለምሳሌ እኔ JavaScript ን ልመዝግበው። መጀመሪያ ላይ መጨረሻ ላይ የሚባል ነገር የለም በ set፣ ምክንያቱም ordered አይደለም ብለናል። ስለዚህ add አድርጌያለሁ። እስኪ መመዝገቡን check ለማድረግ print ላድርገው። Print web ልበለው። ስለዚህ መጀመሪያ HTML፣ CSS እና PHP ነበሩ። አሁን JavaScript ተጨምሮ print መሆን አለበት ማለት ነው። So run ላድርገው። እንደምታዩት CSS፣ JavaScript፣ PHP፣ HTML። JavaScript መጨረሻ ላይ የተመዘገበው ግን ሁለተኛ ላይ ነው ያገኘነው። አሁን ለምንድን ነው ይሄ የሆነው? Ordered አይደለም። Set ውስጥ ያሉ element ኦች ወይም item ኦች ordered አይደሉም ማለት ነው። So በዚህ መንገድ add ማድረግ እንችላለን ማለት ነው። ሌላው ሪሙቭ ማድረግስ እንዴት እንችላለን? ሪሙቭ ማድረግ እንዴት እንችላለን? አሁንም ሪሙቭ ወይም discard የሚል function መጠቀም እንችላለን። ሁለቱም አንድ አይነት ነው ስራቸው። የፈለጋችሁትን መጠቀም ትችላላችሁ። ሶ ዌብ ዶት ሪሙቭ፣ ሪሙቭ ካልኩ በኋላ ሪሙቭ ማድረግ የምፈልገው item ማን ነው በስም መጻፍ አለብኝ ማለት። ስለዚህ add ያደረኩትን JavaScript ራሱን ሪሙቭ ላድርገው። JavaScript። So መወገዱን check ለማድረግ መልሼ variable ኡን print ላድርገው። Print web። Okay, key error ነው እያለኝ ያለው። JavaScript የሚለው እንግዲህ በትክክል የጻፍኩት አይመስለኝም። ስለዚህ ያው case sensitive ስለሆነ Python ይህን ላስተካክለው እንደገና። ይሄው አሁን JavaScript እዚህ ጋር ነበር፣ እዚህ ጋር ተወግዷል። CSS፣ PHP እና HTML ቀሩ ማለት ነው። So በዚህ መንገድ ሪሙቭ ማድረግ ቻልን ማለት ነው። ሌላው duplicate item duplicate ማድረግ አይቻልም ብያችኋለሁ። ስለዚህ ሪሙቭ አድርጌያለሁ። Duplicate እንዴት እንደማይፈቀድ እዚሁ ላይ ላሳያችሁ። So ይህን ሪሙቭ ያደረግኩበትን code comment ላድርገው። ስለዚህ add ነው የማደርገው፣ dot add duplicate ላደርገው ነው። እንግዲህ ከዚህ ውስጥ ካሉት ውስጥ ራሱ አንዱን ልጨምር መልሼ PHP ን እንደገና ድጋሚ እንዲመዘግብልኝ ላድርገው። ስለዚህ run ላድርገው፣ ምንም ለውጥ አይመጣም። ምክንያቱም PHP የሚባል item ስላለ ያ በቂ ነው፣ መድገም አይቻልም። ራሱን ነው የያዘው ማለት ነው። ይሄው በተደጋጋሚ run እያደረግኩት ነው።
ምንም አይነት ልዩነት አናይበትም ማለት ነው። ምንም አይነት ልዩነት አናይበትም። ስለዚህ ኦልሬዲ ሪሙቭ የሚለውን ከ duplicate file ጋር በጋራ ስላየነው ቀጥታ ወደ join ወደሚለው እንሂድ። ስለዚህ ሁለትና ከዛ በላይ የሆኑ set ኦችን እንዴት join ማድረግ እንችላለን የሚለውን እኔ so አንድ set አለኝ web የሚባል። ስለዚህ ሌላ አንድ set create ላድርግና ሁለቱን join ለማድረግ ልሞክር እስኪ። ስለዚህ እስኪ programming language ልበልና ደግሞ እዚህ prog የሚል variable ልጠቀም። So programming language C++ C++ ልጠቀም። Java and አንድ ልጨምር Python ራሱ Python። So መመዝገባቸውን check ላድርግ። Print prog፣ ይሄው ሶስት programming language ኦችን መዝግቤያለሁ። ስለዚህ ምን ላደርግ ነው አሁን? Merge ላደርጋቸው ነው ወይም join ላደርጋቸው ነው። So technology የሚል tech የሚል variable ልጠቀም፣ አዲስ variable ማለት ነው። ስለዚህ የመጀመሪያው set ማን ነው? Web dot ልና ዩኒየን ቀላቅልልኝ ወይም ደግሞ merge አድርግልኝ ማለት ነው። ዩኒየን ካልኩ በኋላ ዩኒየን የሚል function ተጠቅሜ በ bracket ውስጥ ሁለተኛውን variable አካትታለሁ ማለት ነው። ስለዚህ ሁለተኛው variable ምንድነው? Prog የሚል ነው። So እዚች ጋር print የምትለው ላይ tech ላድርጋት። ከላይ ሶስት variable item ኦች አሉ፣ ከታች ሶስት item ኦች አሉ። ስለዚህ tech የሚለው አጠቃላይ ስድስት item ኦችን ምን ያደርጋል? ይይዛል ማለት ነው። Print ላድርገው። እንደምታዩት እንግዲህ CSS፣ Python፣ PHP፣ C++፣ HTML፣ Java ብሎ ሁሉንም ባንድ አድርጓቸዋል። ግን ድብልቅ ነው ያደረጋቸው። ምክንያቱም ያው set ላይ በተደጋጋሚ እንደነገርኳችሁ ምንም አይነት order ስለሌላቸው ማለት ነው። ስለዚህ በአጭሩ set Python set ማለት ይሄን ይመስላል ማለት ነው። ለዛሬ ይዤላችሁ የመጣሁት tutorial ይሄን ይመስላል። በቀጣይ በሌላ ትምህርት እስከምንገናኝ ድረስ ይመቻችሁ bye።